ኢንጅላ ናዝን እንዲሁም ቤተሰቦቿን ከመፍራት ይልቅ ዛሬ ማታ ወደ ቤታቸው ሄዳ ሁሉንም ልትጋፈጣቸው ወስናለች። ናዝ ግን እንጅላ አመጣጧ በጣም ስላስፈራትም ከአሁኑ እየተዘገጃጀች ነበረ። ፊቷን ሜካፕ እየሰራች እናቷ ተቀምጣለች። እናቷ ተቀምጣ ናዛውንም ቢሆን እማዬ እመኚኝ፣ ሁሉንም ነገር ለእኔ ተይው፣ ምንም አታመጣም። እኔ የኔን እንጅላ አውቃታለሁ። በምን አይነት መንገድ ደካማ እንደሆነች ለይቼ ነው የማውቀው። በደካማ ጎኗ አጠቃታለሁ ስትል ነበረ። አንቺ ልጅ ምን እንዳስተማመነሽ አላውቅም ትላታለች ፊሊዝ። ነገር ግን ናዝ ምንም አታስብ ያልኩሽ እኮ እንጅላ ለአመታቶች ያህል ከኔ ጋር ኖራ ነበረ ከልጅነቷ ጀምሮ የኔን እንጂክን አውቃታለሁ። ምንም አታመጣም፣ አንቺ እንዳፈሪ ሁሉንም ነገር ለእኔ ተይው ስትላን ነበረ። ፊሊዝ ግን እያማራት አይደለም። ፊሊዝ እየሳቀች ልጇን ዝም ብላ ትመለከታታለች። ያው እንጅላ ማለት በአሁን ሰዓት የተጠመደች ቦምብ ናት። ቦምቡ እንዳይፈነዳ እኔ መተባበር አለብኝ ከእናንተ ጋር፣ እኔ አግዛችኋለሁ። እኔ ባልኖር አስባችሁታል የሚፈጠረውን ችግር ስትላን ነበረ። በድንገት ፊሊዝ የተደወለላት። ፊሊዝ ሲደወለላት hello ሴቭዳ ማለት ለምን እንዴ እንዴት ዝም ትያታለሽ እያለች ስትጨቃጨቅ ነበረ። የሞቤራ ልብስ በጣም ብዙ ከገዛች በኋላ ያለውን ወጪ እንዳለ በፊሊዝ እንዲቆረጥና እንዲወራረድ አድርጋለች። ፊሊዝን ስትሰማ እያበደች ነው። ቆይ የሰጧት ገንዘብ አልበቃት ብሏን ነው እንዴ እንደዚህ የምታደርገው? Hello hello እያለች ከሴቭዳ ከምትባለው ሴት ጋር ማውራት ቀጠለች። በመጨረሻም ስልኩ ከተቋረጠ በኋላ ፊሊዝ በጣም ስሜት ይሆናለች። እንዴት ብትንቀኝ ነው ብላ ተናዳ ብቻዋን እያወራች ከዛም በኋላ ቀጥታ ወደ ሞቤራ ለመደወል ሞከረች። ሞቤራ ከእናቷ ፊት ለፊት ተቀምጣለች። እነ ጀሚሌ ምግብ እየሰሩ ናቸው። በዚህ አጋጣሚ ጀሚሌ ሞቤራን እየላከቻት ነበረ። የሆነ ነገር ይዛላት እንድትመጣ ስትልካት ስልኳን ጠረጴዛ ላይ አስቀምጣ ስትወጣ ነበረ በድንገት ስልኳ የጮኸው። አፍፌ ስትመለከተው ወይዘሮ ፊሊዝ የሚል ስልክ ስታይ ወዲያው ነበር ያነሳቸው። Hello ሞቤራ፣ ራስሽን ግን በምን ሂሳብ ነው የምታየው? ለምንድነው ያውላ ወጪ ካወጣሽ በኋላ ወጪውን በእኔ ላይ እንዲሆን ያደረግሽው? በጣም ደፋር ነሽ። ያውላ የሰጠሽ ገንዘብ አለበቃሽ ብሎ ነው እንዴ? ባለጌ ነሽ ስትላን ነበረ። ፊሊዝ እንደዚህ እያለች ስትጮህ አፊፌ ደነገጠች። ሞቤራ እንደመጣች ስልኩን ተቀበለቻት። ሞቤራ ከእሷ ጋር ማውራት ቀጠለች። Hello hello፣ እየሰማሽ ነው ትላለች ፊሊዝ። አዎ እየሰማኝ ነው፣ ምንድን ነው ብላ ሞቤራ በንቀት ትጠይቃለች። ሞቤራ ያደረግሽው ነገር ትክክል አይደለም፣ ገንዘቤን እንድመልሽልኝ እፈልጋለሁ። ታውቂያለሽ፣ ይህ ጉዳይ ካሁን በኋላ ሚስጥር አይደለም፣ የቤተሰብ ሚስጥር መሆኑ ቀርቷል። ሁሉም ነገር አደባባይ ላይ ወጥቷል። ካሁን በኋላ በአንቺ ምክንያት ምፈራበት ምክንያት የለም ስትላን ነበረ። ምናልባት ፊሊዝ ለአመታቶች ያህል ያሰቃየሽኝ ይሄ ካሳው ይሁን ብላ ስልኩን እየዘጋችው ነበረ። ፊሊዝ hello hello ብትልም ስልኩ ተዘግተዋል። እንዴት ያሳፍራል እንዴ! ፊት ብሰጣት እንዴት ነው እንደዚህ አይነት ስራ ምትሰራኝ እያለች ስትናደድ ነበረ። እማዬ ሞቤራ በጣም መጥፎ ሰው ሆናለች። ኢንጅላ ደግሞ አሁን ግራ ገብቷታል። አስበሽዋል? ኢንጅላ በአክስቷ ተናዳባት መጠጊያ ማን ይኖራታል ብለሽ ነው እኛ ጋር ከመለጠፍ ውጪ ስትላን ነበረ። በተመሳሳይ አጋጣሚ ኢንጅላን ብትሆን ራሷን እያዘጋጀች የነበረው የከድር ቤት ውስጥ ነው። ራሷን እያስዋበች ሞቤራ እንዲሁም አፊፌ መጣላት ጀምረዋል። እንዴት እንደዚህ አይነት ነገር ታደርጊያለሽ ኢንጅላ ላይ ስትላን ነበረ። ኢንጅላ መቼም ይቅር እንደማትላት አፊፌ እየጮኸችባት ነው። በዚህ አጋጣሚ እነ ከድር ከእናቱ ጋር ሆኖ እያወሩ እያለ ኢንጅላ ብቅ ያለችው። ኢንጅላ ወደ እነሱ ስትመጣ በጣም ቆንጆ ሆና ተመለከቷት። በጣም ቆንጆ ስለሆነች ፈዛም እያዩን ነበረ። በተለይ ደግሞ ከድር ውስጡ ከባድ ፍቅር አለ። ያ ፍቅር ውስጡ እየተቀጣጠለ ነበረ። የኔ ልጅ በጣም ቆንጆ ነሻል ስትላት የእሱ እናት፣ ነገር ግን ከድር ደግሞ ፈዞ ማየት ጀመረ። እናቱ ስትታዘበው ነበረ። አሁን ናዝና ቤተሰቦቿ ልባቸው እንደቆመ ነው ያለው። ሁሉም ይጠባበቃሉ። ናዝም ብትሆን ኢንጅላ ከዚህ በኋላ መታ ምን ልታደርግ እንደምትችል እያሰበች ነው። መጣች መጣች እየተባባሉ ነበረ። ሁሉም በርጋ ተሰበሰቡ። አያቴ ይህንን ታሪካዊ አጋጣሚ ብቀርጸው ደስ ይለኛል ሲል ነበር ኦዛን። ኦዛን ልጅ ምን እያልክ ነው ያለው? ምናልባት እሷ ፈቃደኛ ላትሆን ትችላለች ብሎ ያስቆመዋል። ኦዛንም እሺ እያለ ነበረ። ናዝ በጣም ታሳፍራለህ እያለችው ኢንጅላ ብቅ አለች። ኢንጅላ ከከድር ጋር ስትመጣ አሁንም የእሷ ቆንጆነት ገና ለመጀመሪያ ጊዜ የታያቸው ይመስላል። አቴፍ ሲመለከታት የኔ ልጅ ኢንጅላ እንኳን ደህና መጣሽ፣ ስላየሁሽ ደስ ብሎኛል እያላን ነበረ። እሷን ብትሆን እንደምን አመሻችሁ ብላ ሰላምታ እያቀረበች ነበረ። ሁሉም ተራ በተራ እንኳን ደህና መጣሽ እያላት ሲቀበሏን ነበረ። አንድ ጊዜ ላቅፍሽ እችላለሁ ብሎ እየጠየቃን ነበረ አቴፍ። እሷን ፈቀደችለት። ቶሎ ብሎ እያቀፋን ነበረ። ለአመታቶች ያህል በጣም ጨካኝ ሆና ኢንጅላ ላይ ብዙ ነገሮችን ስታደርግ የነበረችው ናዝ በዚህ አጋጣሚ ቀይር ነበር ያለችው። ዘላ ኢንጅላ ላይ ወጣችባት። ኢንጂ ከኔ ውድ እንኳን ደህና መጣሽ፣ ስለመጣሽ በጣም ደስ ብሎኛል እያለቻት ዘላ ስታቅፋት ኢንጅላ በጣም ገርሟን ነበረ። ወይኔ እንዴት ይገርማል፣ ልክ ለመጀመሪያ ጊዜ የተገናኘን ያህል እኮ ነው የሚመስለው እያለች ነበርና ስትስቅ ስትመለከታት የነበረው። አረ ሁሉም ሰው ደክሞታል፣ ነይ ተቀመጭ ኢንጅላ እየተባባሉ እንድትቀመጥ ያደርጓታል። ኢንጅላ ዛሬ የምትቀመጠው አቴፍ የሚቀመጥበት መሀል ወንበር ላይ ነው። እዚህ ቦታ ላይ አልቀመጥም ብትልም እሱ ግን ዛሬ እዚህ ቦታ ነው መቀመጥ ያለብሽ ብሏት እንድትቀመጥ እንድትቀመጥ ያረጋታል። ቦታው ላይ ተቀመጠች። ከዛ ከሷ በኋላ ለአክብሮት ሲሉ ሁሉም ተቀመጡ። በዚህ አጋጣሚ ናዝም ብትሆን የእሷ አጠገብ ተቀምጣለች። ኢንጂላ እዚህ ቤት ብትመጣም ነገር ግን በእሷ አመጣጥ ብዙ ሰው ደስተኛ አይደለም። ገና ካሁኑ በቀልድ አስመስለው ነገርም ሲፈልጓን ነበረ። ኢንጂላ አልበላሽም ብዪ እንጂ እያለ አቴፍ ሲጠይቃት፣ ነገር ግን ኢዜት የፊሊዝ ባለቤት ኢንጂላ እንደ ቤትሽ ይሰማሽ አይዞሽ ሲላን ነበር። አንተ ምን እያልክን ያለው? የገዛ ቤቷ እኮ ነው እያለ ይቆጠዋል። አያቴ ኧረ ቀልድ እኮ ነው እያለ ሲቀልድ ነበረ። እንደዚህ አይነት ቀልድ የለም እያለ አቴፍ ይቆጣል። እነዚህ ልጆች ባይገርማችሁ በጣም እኮ ይቀራረቡ ነበር፣ ይዋደዳሉ። የሚገርመው ነገር ያቀራረባቸው ባህሪያቸው ይመስለን ነበር፣ ለካ ደም ነው በማለት የኦዛን አባት ይናገራል። አዎ ትክክል እያለ አቴፍም ጭንቅላቱን ይነቀንቃል። ናዝም ብትሆን እንደዛ እየተናገረች ነው። ምቴ ገርሞት ሁሉንም ነገር ይከታተላል። በተለይ ደግሞ የኢንጂላ ለውጥ ለማመን እየከበደው ነበረ። አሁን ኢንጂላ ከመብላት ይልቅ ምግቡን ብናወራ ይሻላል እየተባባሉ ሁሉም አብረው እንዲያወሩ ጠየቋት። በዚህ አጋጣሚ ዛሬ አባትሽን ላየው መቃብር ቦታ ሄጄ ነበረ። በእውነት በጣም ከባድ ስሜት ነበር የተሰማኝ። ልክ እኔም እንዳንቺ ነገሮችን በቃላት ለመግለጽ ገና ካሁኑ የምቸገር ይሆናል። እንግዲህ ለአመታቶች ያህል ይህ ነገር ተደብቆ ኖሯል። እንዴት ብዬ እንደማካክሰው አላቅም ሲላን ነበረ። ኢንጂላ ምንም ችግር የለም ያለችው፣ አይ ችግር ምናምን ሳይሆን አንቺ ማለት ካሁን በኋላ እዚህ ቤት ውስጥ ልክ እንደ ናዝና እንደ ኦዛን ነሽ። ማንም ሰው ካሁን በኋላ አንቺን በድሮ አይን ሊመለከትሽ አይገባም እያለ ሲናገር፣ አሁንም ግን ፊሊዝ ነገር እየፈለገች ነበረ። ፊሊዝ አሁንም ቢሆን ኢንጂላ ለመንካት ምናልባትም ኢንጂላ እዚህ ቤት መኖር እንዳለባት ፍላጎት እንዳላት ስትጠየቅና አቴፍ በአንዴ ወስኖ ክፍል ይሰጡሻል እያለ ሲናገር፣ አባዬ ግን እንደዚህ እያልክ ከምትራቀቅ መጀመሪያ የእሷን ፈቃደኝነት አትጠይቅም? እሷ እኮ እዚህ ለመኖር ላትፈልግ ትችላለች ስትል፣ አሁን ኢንጂላ እዚህ አልኖርም ስትል ነበረ። ነገር ግን ከድር ኢንጂላ ደግመሽ አስቢበት፣ ምናልባት እዚህ ለመኖር ትፈልግ ይሆናል ሲላን ነበረ። ኢንጂላ እንደዚህ እያለች ስትጠየቅ ናዝ ደግሞ ኢንጂክ እኔ ላንቺ የሚሆን ስጦታ አለኝ ክፍልሽንም ላሳይሽ ብላት ቀጥታ ወደ ክፍሏ ይዛት ሄደች። ወደዚህ ለእንግዳ ወደሚዘጋጅ ክፍል ይዛት ከሄደች በኋላ ወደ ውስጥ አስገባቻት። ኢንጂላ ታውቋለች ክፍሉን፣ አልተገረመችም። ይሄ ነው የኔ ክፍል ብላ ጠየቀቻት። ናዝ አሁንም ቢሆን ኢንጂላ የእሷ ዘመድ እንኳን ሆና የአቴፍ የልጅ ልጅ እንኳን ሆና በፍጹም አክብሮትም የላትም። አልጋ ላይ የነበረውን ስጦታ አንስታ ሰጠቻት። ውስጡ ብዙም ዋጋ የማያወጣ ሀብል ነበረ። በዚህ አጋጣሚ ኢንጂላን ብትሆን ገርሟት ይህን ሀብል እኮ አውቀዋለሁ ስትላን ነበር። አዎ እኔም ሆን ብዬ ነበር የሰጠውሽ። አሁንም ቢሆን ለራስሽ ያለሽ ግምት እንዳይበላሽ ነው። ያው ያንቺ ማንነት የት እንደሆነ ይታወቃል። እሺ ኢንጂላ ስትላን ነበር። አሁንም ኢንጂላን በፍጹም አትለወጭም አይነት ንግግር ስትናገራት ኢንጂላ ምንም እንዳልመሰላት ሆና ተመለከተቻት። ናዝ ግን እየሳቀችባት ነው። አሁን ተያይዘው ወደ ዋናው ክፍል መጡ። ኢንጂላ ናዝ ይህንን ማድረጓን እንደማታቆም ገባት። ስለዚህ ምንድን ነው ኢንጂላ አትናገሪም እንዴ እያለ አቴፍ እንኳን ሲጠይቃት ናዝ ደንግጣ ነው ደንግጣ ነው ክፍሏን ሳሳያት ደነገጠች። ይሄ ለእሷ ትልቅ ነገር ነው እያለች ነበርና ስትስቅ የነበረው ኢንጂላ በዚህ አጋጣሚ አያቴ እኔ ለአንተ የሚሆን ሶስት ጥያቄዎች አሉኝ ስትለው ነበረ። ለመጀመሪያ ጊዜ አያቴ ብላ ስትጠራው አቴፍ ተደሰተ። በዚህ አጋጣሚ የኔ ልጅ የፈለግሽውን ነገር ጠይቂኝ አረግልሻለሁ እያለ ሲናገር ነበረ። በዚህ አጋጣሚ እሷም የመጀመሪያውን ጥያቄ ያቀረበች፣ ጀሚሌ እንዲሁም ኢሚኔ ወደዚህ ቤት እንዲመለሱ ፈልጋለሁ ትላለች። ከስራ ለቀዋል። ወደ ስራቸው እንዲመለሱ ስትጠይቁ ጓደኞቿ ናፈቋት እያለች ና ስትቀልድ እናቷ ስትስቅ ነበረ። ከዛ ኢንጂላ ቀጠለች ሁለተኛ ጥያቄዋን፣ ሁሉም እስከ ዛሬ ላደረጉኝ ነገር ይቅርታ እንዲጠይቁኝ ፈልጋለሁ ስትል ነበረ። ይሄ ለሁሉም በጣም ከባድ ፈተና ነው። በፍጥነት ቶሎ ብሎ ይቅርታ የጠየቀው ኦዛን ነው። ኢንጂላ እኔ እንግዲህ እስካሁን ድረስ ለተካሄደው ነገር በማወቅም ባለማወቅም ላደረኩት በሙሉ ይቅርታ ጠይቃለሁ። የምር አንቺን ለማስከፋት አስቤም ፈልጌም አይደለም። ሀብሉንም በተመለከተ አንቺን ለመጠበቅ ሞክሬ ነበር አልተሳካልኝም እንጂ ሲላት፣ ኦዛን ችግር የለም እንደውም አንተ እኔን ይቅርታ መጠየቅ የነበረብህ መጨረሻ ላይ ነበረ እያለችው ነበረ። ከዛ ኢዜትም ቢሆን ይቅርታ የሚል አጭር ቃል አወጣ። በደንብ ጠይቃት እያለው ነበረ። እስከ ዛሬ አንቺ ላይ ላደረግነው ነገር ይቅርታ፣ እኔም ፊሊዝም ልጄም ናዝ ላደረግነው ነገር እያለ ሶስቱንም ጠቅላላ አድርጎ በአንድነት ሲናገር አንተን ብቻ ነው የጠየቅከው ስለ ራስህ ብቻ ተናገር እያለው ነበር አቴፍ። እሱም ቢሆን ስለ ራሱ ብቻ ተናገረ። ሁሉም ፊሊዝ ላይ ያፈጠጡ። ፊሊዝም ብትሆን ይቅርታ ብቻ ብላ ነበር የጠየቀችው። ነገር ግን አባቷ በጣም ተጫናት። ስለዚህ ሳትወድ በግዷ የውሸት ሳቅ እና ፈገግታ ፊቷ ላይ እየተነበበ ኢንጂላ እስከ ዛሬ ድረስ አንቺ ላይ ላረኩት ነገር ይቅርታ ብላ እየጠየቀቻት ነበረ። እነ ፊሱን እና እነ ባሪም ይቅርታ ጠይቀዋል። አሁን የቀረችው ናዝ ናት። ምቴ እንኳን ይቅርታ ጠይቀው ናዝ ይቅርታ እንድትጠይቅ ስትደረግ እኔ ምን አጠፋሁኝ ለምን ብዬ ይቅርታ መጠይቃት ብላ ስታፈጥ ነበረ። አትከራከር፣ ይቅርታ ጠይቂ፣ ምንድነው ምንም እንደማታውቂ የምትመስዪው እያለ አያቷ ሲቆጣት ነበረ። ይቅርታ ብላ አጭር ቃል ብቻ ሰጠች። በደንብ ይቅርታ ጠይቂያት ብሎ አያቷ ይቆጣታል። ኢንጂላ እስካሁን ድረስ ላረኩሽ ነገር እንዳለ ይቅርታ እሺ ብላ ጠየቀቻት። ናዝና ፊሊዝ ፊት ላይ በጣም መጥፎ ስሜት ነው የሚነበበው። ኢንጂላ ሶስተኛ ጥያቄ አልቀረም እያለች ነው። ናዛውን ምላሷ አያርፍም። ናዛውንም ኢንጂላን ለመተረብና እሷን ለማሸማቀቅ ሞከረች። ኢንጂላ ግን አለኝ የምትለው ነገር በሙሉ እየተጠቀመች ነው። አያቴ።
ሶስተኛው ጥያቄ እዚህ ለመኖር ወስኛለሁ፣ ስለዚህ የናዝ ክፍል የኔ እንዲሆን እፈልጋለሁ ስትል ነበረ። ሁሉም የደነገጡት፣ በተለይ ከናዝ በላይ የደነገጠ የለም። ናዝ እንደ መሳቅም እንደ ማዘንም እያረጋን ነው። ናዝ የሰማችውን ነገር ለማመን እየከበዳት ኧረ የማይመስል ነገር እኮ ነው ትላለች። ምን ሆኖ የማይመስለው እያለ አያቷ ይጠይቃታል። ያው አንቺ አሁን አግብተሻል፣ ምን ታደርጊያለሽ እዚህ ቤት እያለ ቢጠይቃት ምን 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 ማለት ነው ደግሞ ይሄ ብዙ ነገር ያደርግልኛል እንጂ ክፍሉ የኔ ነው ስትል ነበር። እንዴት ነው የሆነ ሳንቲም ነገር አምጥቼ ለወርውርላችሁ ከዛ ባለዕጣው ይታወቅ እያለ ኦዛን ይቀልዳል። ኧረ እባክህ ኦዛን እያሉ ናዝና ምቴ ሲጮሁበት ነበረ። ናዝ በፍጹም ይህ ክፍል ለእሷ አይሰጥም እያለች ነው። ናዝ ይኸውልሽ እቺ ልጅ ለብዙ ጊዜያቶች ያህል ተበድላለች፣ አንቺ ደግሞ አግብተሻል፣ ምን ችግር አለው ያ ክፍል የእሷ ቢሆን እያለ አቴፍ ሲጠይቃት ነበረ። ናዝ ግን አይሆንም እያለች ነው። ናዝ ቀስ ብላ ተነሳች። እስኪ ወንድ ነሽ ያን ክፍል ትወስጂዋለሽ ብላ እየሮጠች ወደ ክፍሏ መጣች። ኢንጅላም በኃይል እየሮጠች ስትከተላት ነበረ። ወዲያው ነበረ ወደ ክፍሏ የገባችው ናዝ በሩን ለመዝጋት እየሞከረች የነበረው። ኢንጅላ በር ጋ ቆማ በሩን ለመክፈት እየታገለች ቶሎ ብለሽ ክፈችው ናዝ በሩን ክፈችው እያለች ስትጮህ ነበረ። ሁለቱ ሴቶች እንዲህ እየተባባሉ ሲጣሉ እንደምንም ብላ ናዝ በሩን መዝጋት ቻለች። በሩን ከዘጋች በኋላ ኢንጅላ ደግሞ በሩን ክፈቺ፣ እድሜ ልክሽን እዚህ ቤት የምትቀመጭ ይመስልሻል እንዴ ብላ ትጠይቃት ነበረ። አይመለከተኝም፣ አልከፍትልሽም፣ ዞር በይ ከዚህ ደፋር እንዴ መተሽ አሁን ይህ ክፍል የኔ ነው ስትይ አታፍሪም እንዴ ስትላን ነበረ። ከዛ ምቴ ትንሽ ቆየት ብሎ መጣ። ቆይ ግን ሴቶቹ እንደዚህ እየተባሉ ሲባሉ ዝም ብለን ልንቀመጥ ነው እንዴ እያለች ፊሊዝ ትጠይቃለች። ታያቸው ታያቸው፣ እነዚህ ልጆች በራሳቸው ተጣልተው በራሳቸው መስማማት አለባቸው፣ እኛ ጣልቃ ከገባን ነገሮች ይመሰቃቀላሉ ሲል ነበር አቴፍ። ፊሊዝ በጣም ጨነቃት። ምቴ ቀጥታ ወደ ኢንጅላ ጋር ተጠጋ። ኢንጅላ በቃ እኔ ከዚህ ጋር ምንድን ነው ተረጋጊ እንጂ ስሜት አትሁኚ፣ ልክ ከሆነሽ አንቺ እያለ ሲነግራት ድምፁ ይሰማ ነበረ። ናዝም እየሰማችሁ ነው። ምቴ ሰምቻለሁ ምን እንዳልክ፣ እሷ ናት ትክክል፣ ቆይ እሰራልሃለሁ ስትለው ነበር። ኧረ እኔ እንደዛ አላልኩም። ይኸውልሽ እንጂላ እባክሽ አየሻት እሷን አሁን እንደዚህ ባረግሽ ቁጥር ነገሮች አይረጋጉም፣ እባክሽ በጉልበትና በእልህ ምንም የሚሆን ነገር የለም እያለ ያባብላት ጀመረ። እንጂላም እሺ ብላ አብራው ተከተለችው። ትንሽ ከተጠጉ በኋላ ምቴ እንደገና ተመለሰ። ይኸውልሽ ናዝ እኔ ለልጁ እኮ ነው ማስበው፣ እባክሽ እባክሽ ተጠንቀቂ የምታረጊውን ነገር ምንድን ነው እንደዚህ መሆን፣ በሩን ክፈችው ሲላን ነበረ። እሷ ግን ሆን ብለህ ልትሸውደኝ ነው እያለችው ነው። ኧረ እንጂላ በር ጋር የለችም እኔ ብቻዬን ነኝ እያላት እንደምንም አሳምኖ በሩን አስከፈታት። በሩን ካስከፈታት በኋላ ምንድን ነው የምታስቢው? ቆይ አንቺ ምንድነው ችግርሽ? እናንተ እኮ ትልልቆች እኮ ናችሁ፣ በዚህ ትጣላላችሁ እንዴ ሲላን ነበረ። አዎ እንጣላለን፣ ይሄ የእኔ ቤት ብቻ ነው ስትል ነበረ። እንዴ ዙፋን አረጋችሁት እኮ ምንድነው ነገሩ እያለ ይጠይቃታል። አዎ ይሄ የኔ ዙፋን ነው፣ ማንም ዙፋኔ ሊወስድብኝ አይችልም እያለች ስትቆጣ በድንገት ኢንጅላ ዘላ ገባች። ውጪ እያለች ስትጮህባት ነበረ። ኢንጅላ አልወጣም ብላ ቆመች። አትወጭማ በይ ኢንጅላ የኔን ልብስ አርጊ እሺ፣ አሁን እንደሆነ እኔ ለመተካት ነው የምትሮጪው አይደለ? ይኸው እያለች ናዝ የእሷን ልብሶች እያነሳች ፊቷ ላይ ስትወረውር ነበረ። ኧረ እኔ አላረግም፣ ይሄ ለእኔ በጣም ትልቅ ነው፣ ይሄን የሚያክል እንደ ጆንዬ የገዘፈ ልብስማ እኔ አልለብስም ስትላት ናዝ እንደገና ተናደደች። እገልሻለሁ ብላ ጸጉሯን እየጎተተች ሁለቱ ሴቶች እርስ በርስ መባላት ጀመሩ። አልጋቸው ላይ ሆነው እየተጣሉ ሲንከባለሉ ሁሉም መጡ። እነ አቴፍ ከመጡ በኋላ ኧረ ገላግሏቸው እየተባባሉ እንደምንም ብለው ይገላግሏቸው ጀመር። ናዝ አንቺ እኮ አግብተሻል፣ ይህን ክፍል እኮ አትጠቀሚበትም ከዚህ በኋላ ለምን ራስ ወዳድ ትሆኛለሽ ብሎ አያቷ እየጠየቃት ፊሊዝ በዚህ አጋጣሚ አባዬ ምን እያረክ ነው ያለው? ይህን ውሳኔ የምር ከወሰንክ እኔ እዚህ ቤት አልኖርም፣ እኔም በሆነ እወጣለሁ ስትል ነበረ። ፊሊዝ ተረጋጊ፣ ነገሮችን አታጋጊ፣ ምንድነው ችግር መፈጠር? ናዝ ይኸውልሽ አንድ ጊዜ ብቻ ተረጂ፣ ምን አለበት እች ልጅ እዚህ ቤት ብትኖር እንደ እህትሽ እኮ ናት፣ ምን ችግር አለው አትወጃትም እንዴ ሲላን ነበረ። በድንገት ፊሊዝ ራሷን ስታ ወደቀችው። ፊሊዝ ራሷን ስታ ስትወድቅ ናዝ ወጥታ ነበረ። ናዝ በጣም ተናዳ ውጪ ቆማለች። አየር ልቀበል ብላ ቆማ፣ በዚህ አጋጣሚ መቴ ደግሞ ከድር ናዝ ጋር ሂድ ብሎ እየላከው ነበረ። ከድር ናዝ አጠገብ እንደደረሰ ናዝ እብድ ነሽ እንዴ? ምን እየሰራሽ ነው ያለሽው ሲላን ነበረ። አዎ እብድ ነኝ፣ ሁሉም ሰው እኔ ላይ ነው የሚፈርደው። በቃ ያ ክፍል ማለት ለእኔ ዙፋን ነው፣ እሺ ማንም ዙፋን ላይ ደግሞ አይቀመጥም እያለች ስትከራከረው ከድር ግን ናዝ ተረጋጊያ እንዴ ምንድን ነው የምታስቢው? ራስሽን ለምንድነው እንደዚህ በጣም የምታስከፊው? ይሄ እኮ በጣም ቀላልና ተራ ነገር እኮ ነው። ቆይ የእሷ አለመኖር እንዴት እንደሚጎዳሽ ታውቂ የለ እንዴ? ታስፈልግሻለች እሷ። ስለዚህ አንድ ጊዜ ስሚኝ፣ እንደዚህ በሆንሽ ቁጥር ደግሞ ራስሽን በጣም ነው የምትጎጂው። አንቺ እኮ ነፍሰ ጡር እኮ ነሽ ሲላን ነበረ። ናዝ ጩኸቷ ግን በረታ። እንዴ ምንድነው የምትጮሂው እያለ እሱም ሲቆጣን ነበረ። ምጮህማ ማንም ስለማይሰማኝ ነው። እስካሁን ድረስ እዚህ ቤት ውስጥ ሳድግ ና ዝም በይ ና ጸጥ በይ እየተባልኩ ነበር ያደግኩት። ማንም አይሰማኝም። ስለዚህ መጮህ ሆነ ልማዴ ስትለው ነበረ። ናዝ ልጅነቷ ለዚህ ሁሉ እንዳበቃት እየነገረችው ተቀመጠች። ከድር ኮቱን አወለቀ። ይበርድሻል ብሎ እያለበሳን ነበረም። እንጅላም ብትሆን ወደ ዋናው ሳሎን መታለች። ምቴ ተከትሏት መጣ። ምንድነው ሀሳብሽ? ምን ለማድረግ እየሞከርሽ ነው? ይኸውልሽ በቃ ስሜቴ እንደሆንሽ እኮ አውቃለሁ። ነገሩ ስሜቴ ያረጋል ነገር ግን ተረጋጊ፣ በቃ ቢያንስ ራስሽን ለመቆጣጠር ሞክሪ እያለ እየጠየቃን ነበረ። አልረጋጋም ምቴ አልረጋጋም። ሁላችሁም የሚያመሳሰላችሁ ነገር አለ። ሁላችሁም ራስ ወዳድ ናችሁ። መሸነፍ አትፈልጉም። እኔ በዚህ ታሪክ ውስጥ አሸናፊ አይደለሁም። ነገር ግን የኔ እዚህ ቦታ ላይ መብቃት ደግሞ ሁላችሁንም ሲያስፈራችሁ ነበረ። አንተንስ ግን ምንድን ነው የሚያስፈራ? ከሁሉም በላይ በጣም ያሳፈረኝና ያናደደኝ ያንተ ዝምታ ነው። ያንተ ዝም ማለት ነው ምቴ ከሁሉም በላይ የሚጎዳኝ በጣም ነው የሚያሳፍረው ስትለው ነበር። እረዳሻለሁ እኮ አዎ እረዳሻለሁ፣ ግን በቃ ተረጋጊ፣ ነገሮችን ቀስ ብለን እንፈታለን። የምሬ ነው የምልሽ እኔም በሆነ አንቺን ለማጣት ሳስበው በጣም ይጨንቀኛል እያለ እየነገራት ድንገት ኦዛን መጣ። ኦዛን ሲመጣ ትንሽ ተራራቁ። ኦዛን ውሃ ፈልጎ ነበር የመጣው። ምቴ በዚህ አጋጣሚ እንዴት ናት እማዬ ብሎ እየጠየቀው ፊሊዝ ደህና ናት፣ ቆይ ውሃ ልሰጣት ነው እያለ ትቷቸው ይሄዳል። በዚህ አጋጣሚ ናዝና ከድር ግን ምስጥ ብሎ ማውራት ጀመሩ። አሁን አንቺ እርጉዝ ነሽ፣ ሆርሞኖችሽ ድብልቅልቃቸው ወጥቶ እንደዚህ እንደምትሆኝ አውቃለሁ ናዝ፣ ግን ደግሞ ምን አለበት በቃ እንደዚህ ሰላማዊ የሆነ ህይወት ብትኖሪ፣ ከእሷ ጋር ሳትጣይ ከማንም ጋር ሳትጨቃጨቂ። አንቺ አሁንም ቢሆን የዚህ ቤት ንግስት ነሽ፣ ይህን መርሳት የለብሽም። ሁሉም ሰው ይወድሻል። ነገር ግን ይህን ባህሪ ስታራምጂ መጥፎ ነገር ነው የሚያጋጥምሽ። ሁሉም ሰው ካጠገብሽ ነው ሲላን ነበረ። አሁንስ አጠገቤ ማን አለ? እስኪ ንገረኝ፣ ማን አለ አጠገቤ? ውዱ ባለቤቴ እንኳን አጠገቤ የለም። አጠገቤ ያለው አንተ ብቻ ነህ ስትለው ነበር። አረለ አጠገብሽ ያለሁት እኔ ብቻ ነኝ። ከዛ ምቴ መጥቶ አንድ ጊዜ በቡጢ ሲለኝ ጥርሴ ይወልቅና ከዛ በኋላ ቀውኜ እቀራለሁ እያለ ሲያስቃት ነበረ። ናዝ በህይወቷ ዘመን ተረጋግታ የምታወራው ከከድር ጋር ብቻ ነው። ለከድር የልብ ልቧን በፍጹም ስለ ራሷ ማውራት አትወድም፣ ግን ስትነግረው ነበረ። ፊሊዝ እያለቀሰች ነው። ቤተሰቧ ከበዋታል። ባሏ አጠገቧ ተቀምጦ ፊሊዝ እባክሽ ተረጋጊ ሲላን ነበር። እሷ ግን ውሃውን ተቀብላ እየጠጣች ስታለቅስ ነበረ። ምንም ተስፋ የለንም። ሳስበው ሳስበው ከዚህ ቤት ጥርግ ብሎ መውጣት ነው የሚሻለው። ነገ ጠዋት ሻንጣችንን ሰጥተህ ውጡልን እንደምትለን ነው ማቀው ስትል ነበር ፊሊዝ። ፊሊዝ እባክሽ ተይ ግን ተይ፣ ነገሮችን አታጋጊ ተይ። እቺ ልጅ ለብዙ ዓመታቶች ያህል ትልቅ ቁስል አለባት። ቢያንስ በአንድ ምሽት ይህን ነገር መካስ እንኳን ባንችል ምን አለበት ብንታገስ። አሁን ለአንድ ምሽት እዚህ ቤት የተፈጠረውን ክርክር፣ እዚህ ቤት የተፈጠረውን ነገር ጦርነት ታግሶ አይቶ እንዳላየ ማለፍ አይቀልም? ይቀላል እንዴ? እዚህ ቤት ውስጥ እኮ እድሜ ልካችንን ስንጨቃጨቅ ስንነታረክ አይደል እንዲኖር ነው። ምን አዲስ ነገር አለው ታዲያ ይሄ እያላን ነበረም። ፊሊዝ ተቀምጣ ከነበረችበት አልጋ ተነስታ ወደ መስኮቱ ተጠጋች። በመስኮቱ በኩል ስትመለከት ድንገት ናዝና ከድር ተመስጠው ሲያወሩ አየቻቸው። የእሷ ሴት ልጅ ናዝ ብቸኛዋ የከድር ትከሻ ላይ ደገፍ አለች። ትከሻው ላይ ስትደገፍ በጣም ነበር የደነገጠችው ፊሊዝ። ሀሳቧ ተረበሸ። በቃ መጣሁኝ ናዝ ጋር ነኝ ብላ ሄደች ነበረ። በዚህ አጋጣሚ ናዝ አሁን የከድር ትከሻ ላይ ደገፍ ብላ ከድር እንኳን በጣም እየደነገጠ ነበረ። ናዝ ይኸውልሽ እንደዚህ ሆነሽ አንዳቸው ካዩን ሌላ ነገር ነው የሚመስላቸው ሲላል ነበር። ምን አለበት ብደገፈ እያለችው ሶፍት እየሰጣት መልሳ ተደግፋ ስታለቅስ ነበረ። በድንገት ፊሊዝ ግን መጣች። ገና እንደመጣች ናዝ ምንድነው እዚህ የምትሰሪው? ብርድ እኮ ነው፣ ለአንቺ እኮ ጥሩ አይደለም ስትላት ነበረ። አየር ልቀበል ብዬ ነው ትላታለች ናዝ። በቃ አየር ተቀብለሻል ሂጅ ግቢ ስትላት እምቢ እያለች ከእናቷ ጋር ስትጨቃጨቅ ምቴ መጣ። ወደ ቤት እንሂድ በቃ ናዝ እያላን ነበረ። ነገር ግን እሷ አልሄድም ክፍሌ ነው የማድረው ስትለው አትድረቂ ነይ እባክሽ ብሎ እጇን በኃይል እየጎተታት ነበር። ምቴ ወንድሜ እባክህ እጇ እንደዛ አትጎትት ነፍሰ ጡር ናት ሲለው ነበረ። ኧረ እባክህ እና ቅድም እንደዛ ሲደባደቡ ትዝ አላለም ነበር እርጉዝ መሆኗ ብሎ እየጠየቀው ነበረ። ከድር ዝም አለ። ምቴ ናዝን እያስገድዳት ነው። በዚህ አጋጣሚ ተው እርጉዝ ናት እንደሷ አትጎትታት ያለው ነገር ናዝ ገርሟት ዞር ብላ ከድርን አየችው። በሚገርም አስተያየት ስታየው ከድርም ቢሆን በጣም ለየት ባለ አስተያየት ነበር የሚመለከታት። ፊሊዝ ይህን ስሜት እየተረጎመችው ነው። አሁንም ቢሆን ኮቱን እየመለሰችለት ከባሏ ጋር እየሄደች፣ በአንድ በኩል ደግሞ ኢንጅላ ወንበሯ ላይ ተቀምጣ እያሰበች ነው። ድንገት አያቷ መጣ። ከመጣ በኋላ አጠገቧ እየተቀመጠ ነው። የእኔ ልጅ ምን እንደምልሽ አላውቅም። ብዙ አመታቶች ያህል በቃ ምንም ሳንተዋወቅ ኖረናል። ግን ድጋሚ መፈጠር የለበትም። ያለፈውን ነገር ባልክስም ያው ሁላችንም ጥፋተኛ ብንሆንም ለኃጢአታችን ዋጋ ብንከፍልም፣ ነገር ግን ደግሞ የቀራችንን ጊዜ በፍቅር መኖር አለብን አይመስልሽም? ምናልባት አስፈላጊ ሆነ የፈለግሽውን ነገር በሙሉ አረግልሻለሁ። እዚህ ቤት ውስጥ ካሁን በኋላ ለማንም ሰው መገዛት የለብሽም። አንቺ ከሁሉም በላይ እንደውም መብት አለሽ ሲላን ነበረ። በዚህ አጋጣሚ አቶ አቴፍ ላረክልኝ ነገር በሙሉ አመሰግናለሁ ስትለው አቴፍ ብለሽ አትጥሪኝ እያላን ነበረ። ያው ልምድ እኮ ነው፣ ቀስ ብዬ ሁሉንም ነገር ማምጣት እችላለሁ። አያቴ ግን እኔን እዚህ ቤት የጠራኝ ናዝን እንዳስቀናለ ብለህ ነው ብላ እየጠየቀችው ነበረ። ኧረ በፍጹም ብሎ እየመለሰላት ፊሊዝ ጆሯን ለጥፋ ስታዳምጥ ነበረ። በዚህ አጋጣሚ እነ አፊፌ ዛሬ ምሽት እንዲመጡ እሱም ቢሆን ሲጠይቃት እሺ ስትለው ነበረ። በድንገት ፊሊዝ ፈንጠር ብላ የወጣችው እዚህ ጋር ምን እየተካሄደ ነው ያለው እንዴ? ቆይ እንዴት ነው እኔን ሳታማክረኝ ቤተሰቡን ሳታማክረን ጀሚሌን እዚህ ቤት የምትመልሳቸው ብላ ስትጮህ ነበረ። እሷ ጠይቃኛለች፣ እሷ ስለጠየቀችኝም አድርገዋለሁ። አሁን ነው እንደውልላቸዋለን፣ ነይ እንደውልላት በማለት ሊወጡ ነበረ። በዚህ አጋጣሚ ኢንጅላ ቆይ አንድ ጊዜ መጣኝ ብላ ሄደችው። ከዛ ብዙ ገንዘብ ይዛ መጣች። ይህ የአክስቷ ገንዘብ ነው። ገንዘቡን ካመጣሽ በኋላ ይኸው ገንዘብሽን ውሰጂ ስትላን ነበረ። ማለት አልገባኝም ብላ ፊሊዝ ስትሸመጥጣን ነበረ። ይሄ ገንዘብ እኔን ዝም ለማስባል ሚስጥሩ እንዳይወጣ ለአክስት የሰጠሻት ገንዘብ አይደል እንዴ ብላ መለሰችላት። አቴፍ ይህንን ሲሰማ የሚጠበቅ ነው፣ በጣም ያሳፍራል። ምን አይነት ሰው እኮ እንደሆንሽ እንዴት እንደምታስቢ እኮ ግራ ነው የሚገባኝ ብሎ ተቆጥቶ ከኢንጅላ ጋር ሄደ። ፌሱን ደንግጣለች። ቢልጊንም መጣች። አሁንም ቢሆን ፊሊዝ ጭንቀት ላይ ጭንቀት እየጨመረች ነው። በዚህ አጋጣሚ እነ ኢንጅላ ቀጥታ ወደ እነ ጀሚሌ እየደወሉ ነበረ። አቴፍ ወደ ጀሚሌ ከደወለ በኋላ ዛሬ ምሽት እንድትመጣ ጠየቃት። ጀሚሌ ግን እምቢ እያለች ነው። እኔ ተመልሼ መጥቼ ያንተን አይን ማየት አልችልም ስትለው ነበር። በቃ ነገ እናወራለን ችግር የለም ብሎ ስልኩን ዘጋው። ለኢንጅላም እናመጣታለን ብሎ ቃል ይገባላታል። አቶ አቴፍ ደወል አይደለ እናንተን ይቅር ለማለት እሱ ዝግጁ ነው። እኔ ግን ማንም ሰው ይቅር አይለኝም።
አይደለ? እኔ ለሁሉም ነገር ሰበብ ሆንኩኝ፣ እንዴት ያሳፍራል ስትል ነበር ሞቤራ። ሞቤራ እንደዚህ ስትል ኤሚኔ ደግሞ እማዬ እባክሽ አትጨክኚ፣ ኢንጂላ ብቻዋን እዛ ቤት ውስጥ መሆን የለባትም፣ የሆነ ነገር ማድረግ አለብን ብላ ወደ ውስጥ ትገባለች። አፊፌ እንዲሁም ጀሚሌ ብቻ ቀሩ። ጀሚሌ እባክሽ ይቅር በይኝ እንደዚህ አይነት ችግር ውስጥ ስለከተትኩሽ፣ ነገር ግን በቃ መመለስ አለብሽ፣ ኢንጂላ እዛ ቤት ውስጥ ማንም የላትም፣ አንቺ ብቻ ነሽ ያለሻት ብላ እየለመነቻት ነበረ። ኢንጂላና ከድር አንድ ላይ ተያይዘው ቀጥታ ወደ ቤት እየመጡ ናቸው። ኢንጂላ እነ ጀሚሌን ለማሳመን ወደ ቤት እየመጣች ሁለቱም መኪና ውስጥ ተቀምጠው ማውራት ጀመሩ። ኢንጂላ ይኸውልሽ እንደተናደርሽ አውቃለሁ። አዎ ተናድሻል። ነገር ግን እንደዚህ መሆን ላይጠበቅብሽ ይችላል። ልክ እኮ ነሽ። እኔ ልክ አይደለሽም አላልኩም። ግን በቃ ያለፍሽበትም መንገድ ጥሩ ላይሆን ይችላል። ግን ናዝ ላይ እንደዚህ መሆን የለብሽም። ናዝ አታሳዝንሽም? አንድ ላይ ነው ያደጋችሁት ሲላን ነበረ። አውቃለሁ ናዝ የሆነ ክፉ ልብ እንደሌላት አውቃለሁ። ግን አሁንም ቢሆን ደረቅ ናት። አሁንም ቢሆን ከስህተቷ እየተማረች አይደለም። አሁንም ቢሆን እሷ ብቻ ከሰው በላይ ሰው እንደሆነች አይነት ስሜት ይሰማታል እና ላስተምራት ፈልጋለሁ። እኔ እዛ ቤት ውስጥ ምንም ብኖርም ባልኖርም ምንም አይነት ልዩነት የለውም ለእኔ። ግን ደግሞ እሷ ይህን ደግሞ መረዳት አለባት እያለችው ይህን የምታረገው ሆን ብላ ናዝን ለማስተማር እንደሆነ አርጋ ስትነግረው ነበረ። ፌሱንና ፊሊዝ መጣላት ጀምረዋል። ፊሊዝ ያን ገንዘብ ስትጠይቅኝ እኮ ለዚህ ዓላማ ላውለው ነው ብለሽ እኮ አልነገርሽኝም ነበረ። አሁን አባዬ ስለዚህ ጉዳይ ካወቀ ምን ይላል ስትላ ነበር። ፌሱን ተረጋጊ፣ ችግር የለም ሁሉንም ነገር በራሴ መንገድ እፈተዋለሁ፣ አይዞሽ እያለቻት ነበረ። እንደውም ጥሩ ስራ ነው የሰራሽው ብላ እንድትወጣ አረገቻት። ከዛ ኢዜት መጣ። ፊሊዝ እርግጠኛ ነሽ አይደለ? ስልክ ቁጥሩን አምጥቼልሻለሁ፣ ግን ይህ ነገር ታውቂያለሽ ችግር እንደሚፈጠር ሲላን ነበረ። ቶቶቶ አምጣው አምጣው፣ ከዚህ ሁሉ ችግር አይበልጥም ብላ የኦስማንን ስልክ ቁጥር እንዲያመጣላት ጠይቃው ነበረ። አሁን እየተቀበለችው ነው። አሁን ስልክ ቁጥሩን ከተቀበለችው በኋላ ቀጥታ ወደ ኦስማን ደወለች። ኦስማን ሌላ ከተማ ነበር የሚገኘው። ቀጥታ የማይታወቅ ቁጥር ስልክ ሲደወልለት ስልኩን አነሳው። Hello ብሎ ስልኩን አነሳ። Hello፣ ኦስማንን ማግኘት ፈልጌ ነበር አለችው። እሱም ቢሆን ኦስማን ነኝ፣ ማን ልበል አላወኩሽም እያለ ይጠይቅ ጀመረ። እኔ ማለት የኢንጂላ የድሮ የስራው አለቃ ነኝ። ያው ኢንጂላ አሁን ምን አይነት ሁኔታ ውስጥ እንዳለች ታውቃለህ አይደለ ብላ ጠየቀችው። አልገባኝም ይላታል። ማለት ኢንጂላ በአሁን ሰዓት ላይ የአቴፍ ልጅ ልጅ መሆኗ ታውቆ እኛ ቤት መታለች፣ እያስቸገረችን ነው ብላ ነገረችው። እንደዚህ ስትለው ኦስማን በጣም ይደነግጣል። ኦስማን በጣም ደንግጦ ስልኩን ይዘጋና በፍጥነት ወደ ኢስታንቡል እየመጣ ነበረ። በሌላ በኩል ዚያና ፌሩሳን እየተጨቃጨቁ ናቸው። ፌሩሳን ምንጊዜም ዚያን ከአፊፌ ጋር ስታየው በጣም ይደብራታል። ዛሬ ደግሞ ያየችው ነገር አበሳጭቷታል። ሁለቱም እየተጨቃጨቁ ቤት መጡ። ፌሩሳን እባክሽ እኔ ስህተቶችን ለማረም እየሞከርኩኝ ነው፣ ለምን ችግር የምፈጥርብኝ እያለ ነበር። ዚያ አይመለከተኝም ዚያ፣ ያቺ ሴት በቃ እንዴ ምንድን ነው ራሷን አትችልም እንዴ ትልቅ እኮ ናት፣ ምንድን ነው ካንተ ስር የምታረገው ስትለው ነበር። ይኸውልሽ ይሄ ቀላል አይደለም፣ እሺ ይሄ ቀላል አይደለም፣ አንቺም ቢሆን እንደዚህ መቅናት ላይ ጠብቅብሽ ይችላል፣ አብደሻል ሲላት ነበር። ሁለቱ በኃይል እየተጨቃጨቁ እነ ምቴም እየተጨቃጨቁ መጡ። በዚህ አጋጣሚ ናዝ በጣም በኃይል እየጮኸች ነው። ናዝ ምንድነው የምትጮኺው ብሎ ዚያ እየጠየቃት ነው። ይሄ ነዋ የሚያስጮኸኝ ብላ ትታቸው ወደ ውስጥ ገባች። ምቴም ቢሆን አያቱ ላይ እየተቆጣ ነው። ይሄ ሁላ ችግር የመጣው በአንተ ምክንያት ነው እያለ እየጮኸ ወደ ውስጥ ሲገባ ነበረ። ዚያ የጠራው ና ና ና ምቴ እያለው ነበረ። ፌሩሳን ወደ ውስጥ ግቢ እያለ ነው። ይህን ጉዳይ አልጨረስንም ብላ ወደ ውስጥ ገባች። ምቴና ዚያ ቀሩ። አሁን እነ ጀሚሌ ቁጭ ብሎ እየተከራከሩ ናቸው። ሞቤራ እኔም ብሆን ምህረት ይገባኛል እያለች ነው። በሩ በድንገት እየተንኳኳ ነው ያለው። በሩ ሲንኳኳ ሁሉም ደነገጡ። ሀሊል እኔ ልክፈት ብሎ ወደ በሩ ተጠጋ። በሩን ሲከፍተው የመጣችው ኢንጂላ ናት። ኢንጂላ በጣም ቆንጆ ሆና አምሮባት አለባበሷ ሁሉ ተቀይሯል። ሁሉም ገረማቸው። አፊፌን ብትሆን የኔ ልጅ መጣሽልኝ ብላ እየጠየቀቻት ነበር። እስኪ ጀሚሌን ጥሩልኝ ትላለች ኢንጂላ። ጀሚሌ መጣች። ጀሚሌ የተፈጠረውን ነገር አውቃለሁ፣ ግን ደግሞ ታውቂያለሽ እዛ ቤት ውስጥ አንቺ ታስፈልግኛለሽ። አንቺ ከሌለሽ እኮ ቤቱ እኮ ባዶ እኮ ነው የሚሆነው። ስለዚህ ከኤሚኔ ጋር መመለስ አለባችሁ እባክሽ እያለች አልነበረም። አፊፌን ብትሆን እያለቀሰች ስትለምን አልነበረም። በዚህ አጋጣሚ ጀሚሌ እሺ ብላ ተስማማች። ነገር ግን አሁንም ቢሆን ኢንጂላ አፊፌ ላይ ሞቤራ ላይ እንዳለ ጨክናባቸዋለች። አፊፌ እያለቀሰች ልጄ እባክሽ እንደዚህ አትሁኚ ስትላን ነበረ። እንዴት ይገርማል! ለአመታቶች ያህል ያየሁትን ስቃይ እኔ ነኝ ማቀው። ምን አይነት ህይወት ሳሳልፍ እንደነበረ እኔ ብቻ ነኝ የማቀው። ሙቤራ አክስቴ ተናገሪ እስኪ እንዴት አርግሽ እንዳሳደግሽ፣ አንድ ቀንም እንኳን ደህና ፊት ሳታሳየኝ ነበር ያደግኩት። ይህ ሁሉ ነገር ትከሻዬ ላይ ተሸክሜ ኖር ያለው እንደዚህ እውነታው ታውቆ ነፃ የምወጣበት አጋጣሚ እያለ ለምን ዝም ማለት እንዳስፈለገ በፍጹም ሊገባኝ አልቻለም ስትላን ነበረ። ከድር አጠገቧ ቆሟል። አፊፌ ብትለምናትም ኢንጂላ ልትሰማት አልቻለችም። ቻው ብላቸው እነ ጀሚልን ይዛቸው ልትሄድ ቀጥታ እየወጡ ነበረ። ምቴ ከአያቱ ጋር እየተጣላ ነው ያለው። ምቴና አያቱ ለረዥም ደቂቆች ሲከራከሩ ናዝን ብትሆን ቀጥታ ወደ መኝታ ክፍሏ ገብታ ነበረ። ወዲያው ጉልተን የመጣችው። ጉልተን ስትመጣ ኢንጂላ የት ናት፣ ኢንጂላ የት ናት ናዝ ስትላን ነበረ። የኢንጂላን ስም አትጥሩብኝ እያለች ናዝ ስትጮህ ነበረ። ፌሩሳንም ተከትላት መታ ነበረ። ኢንጂላ የት እንዳለች እሷ አታውቅም። ኢንጂላ ታውቂያለሽ፣ ካሁን በኋላ የምትኖረው የናዝ ክፍል ውስጥ ነው ስትል ነበረ። ደግሞ ከመቼው ወሬ ደረሳችሁ ብላ ናዝ ትጮኻለች። ጉልተን ልጅ በቃ እንሂድ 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 ብላት ቀጥታ ወደ ክፍሏ ይዛት መጣች። ጉልተን ተጨነቀች። ወይኔ ጉዴ፣ አሁን ማን ነው የሚያሳየኝ? እሱ ማን ነው የሚያሳየኝ? ማን ነው የሚንከባከበው ብላ በጣም ተጨነቀች። በዚህ አጋጣሚ ፌሩሳን ምንድነው ችግሩ ንገሪኝ ስትላን ነበረ። ጉልተን በጣም ደካማ ሆነች። የሆነ ነገር ልነግርሽ ነው ለማንም እንዳትናገር ሚስጥር ነው ትላታለች። ጀሚል ተደብቆ እንዳለ ነገረቻት። የምቴ ቤት ውስጥ ተደብቆም እንዳለ አጫወተቻት። ፌሩሳን ምንም እንደማታቆና ነበር surprise ሆና እየሰማቻት የነበረው። አመስግናት እየወጣችም ነበረ። ጀሚሌ ምሽት ላይ ሻንጧን እየጎተተች ወደ ቤት መታለች። ወዲያው ነበር አቲፍ እየተቀበላት የነበረው። የተፈጠረውን ነገር ሁላችንም እናውቃለን። ከባድ ነው። ሁላችንም ግን ዋጋ እንከፍላለን። ሁላችንም ቅጣቱን እንቀበላለን። እናንተም ወደ ስራችሁ ተመለሱ እያለ ሲጠይቅ ነበረ። ፊሊዝ ቁጭ ብላ ትስቃለች። በድንገት ቤልጊን የመጣችው ቤልጊን ተደብቃ ማድመጥ ጀመረች። አቶ አቲፍ የአንተ እናት ዝም እንድል አስገዳኝ እኮ ነው። ነገሩ እንደምታስበው አይደለም። ነገሩ ከአቅሜ በላይ ነው። በተለይ ደግሞ ጓደኛ ፊፌ እርጉዝ በነበረችበት ሰዓት በጣም ብዙ ተጽዕኖ ስር ነበርን። እንደገና ደግሞ ኢንጅላን ብትሆን ወደዚህ ቤት እንድትመጣ ሙቤራ ስትጠይቀኝ እምቢ ማለት ከበደኝ። ያቺ ልጅ በችግር እንድታድግ አልፈለግኩም። ቢያንስ እዚህ ቤት ማደጉ አንድ ነገር ነው ስትለው ነበረ። ምንም ይሁን ምንም ቅጣቱን ሁላችንም እንቀበላለን እያላት ወደ ስራ እንድትመለስ ያደርጋል። ቤልጊን ወሬውን ከሰማች በኋላ በሩጫ እየሄደች ነበረ። ፊሊዝም ተናዳለች፣ ትታቸው ትሄዳለች። ኢንጅላ ወደ ክፍሏ መጣች። ወደ ክፍሏ ከመጣች በኋላ ልክ እንደ ናዝ ስትቀመጥ ነበረ። አቀማመጧ አኳኋኗ ሁሉ እንደ ናዝ ሆነ። ኢሚኔ ከዛ መጣች። ኢሚኔ ልክ ለናዝ እንደሚቀርብላት አይነት ውሃ በአትክልት እንዲሁም ደግሞ ትኩስ ነገር ይዛላት መታ ወዲያው ነበረ ኢንጅላ የቀመሰችው። አዎ አስቀምጨው ትላታለች። በዚህ አጋጣሚ ቢጃሜን አምጭልኝ አለቻት ኢንጅላ ኮስተር ብላ። ኢሚኔ ደነገጠች፣ ገርሟት አየቻት። ምንድነው እንደዛ የምታይኝ? ቢጃሜን አምጭልኝ እንጂ የናዝን ቢጃማ ለዛውም ስትላት ነበረ። ኢሚኔ እንደደነገጠች በታዛዥነት እሺ ብላ ወደ ውስጥ ልታመጣ ገባች። ከዛ ቢጃማዋን አመጣችላት። ከዛ ኢንጂላ መልሳ ወደ መስታወት ቆማለች። ልክ ኢሚኔ ልብስ እንድትቀይርላት አይነት ጥያቄ እየጠየቀቻት ነበረ። ኢሚኔ ፍዝዝ ድንዝዝ ብላ ቀርታለች። በዚህ አጋጣሚ ኢንጂላ ዞር ብላ አየቻት። እኔም እንደዚህ ነው ፍዝዝ ድንዝዝ ብዬ መቀረው ናዝ እንደዛ ስትጮህብኝ ብላ እየሳቀች ነበረ። ኢሚኔም አብራ ሳቀች። ሁለቱ ጓደኛሞች እየተቃቀፉ ነበረ። ነገር ግን ኦስማን አፊፌን ለመበቀል ቀጥታ ወደ ቤት በፍጥነት እየተመለሰ ነው ያለው። ናዝ ደግሞ ከባሏ ጋር ወደ ቤት ብትመጣም ነገር ግን የኢንጂላ ነገር አላስቻላትም። ቀጥታ ቶሎ ብላ ነበር ተደብቃ ወደ ራሷ ክፍል የመጣችው። ኢንጂላ የናዝን ፒጃማ ቀይራ ለብሳ ልተኛ ነበር እንቅልፏን። በድንገት ግን ናዝ ፊት ለፊቷ ቆማለች። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።